ኦሪት ዘፍጥረት ምዕራፍ 18። ሦስቱ እንግዶች። ቀትር ላይ አብርሃም በመምሬ ትልቁ ዛፍ አቅራቢያ በምትገኘው ድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር ተገለጠለት። ቀና ብሎም ሲመለከት ሦስት ሰዎች ቆመው አየ። ወዲያውም ከድንኳኑ ደጃፍ ተነስቶ ፈጥኖ ወደ ሰዎቹ ሄደ። ወደ መሬትም ዝቅ ብሎ እጅ ነሣ። አብርሃምም እንዲህ አለ፣ ጌታዬ፣ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አልፈህ አትሂድ። ጥቂት ውሃ ላምጣላችሁና እግራችሁን ታጠቡ። እዚህም ከዛፉ ስር አረፍ በሉ። ወደ እኔ ወደ አገልጋያችሁም ከመጣችሁ እህል ቀምሳችሁ ትበረቱ ዘንድ ምግብም ላቀርብላችሁና ጉዟችሁን ትቀጥላላችሁ። እነርሱም መልካም እንዳልከው አድርግ አሉት። አብርሃምም በፍጥነት ሳራ ወዳለችበት ወደ ድንኳኑ ገብቶ ቶሎ ብለሽ 3 መስፈሪያ ስልቅ ዱቄት አብኩና ቂጣ ጋግሪ አላት። ከዚያም ወደ መንጋው በፍጥነት ሄዶ አንድ ፈርጠም ያለ ሥጋው ገር የሆነ ጥጃ መርጦ ለአገልጋዩ ሰጠው። አገልጋዩም ጥጃውን አርዶ አዘጋጀው። አብርሃምም እርጎ፣ ወተትና የተዘጋጀውን የጥጃ ሥጋ አቀረበላቸው። ሲበሉም ዛፉ ስር አጠገባቸው ቆሞ ነበረ። እነርሱም አብርሃምን ሚስትህ ሳራ የታለች ብለው ጠየቁት። እርሱም ድንኳን ውስጥ ናት አላቸው። እግዚአብሔርም የዛሬ ዓመት በዚህ ጊዜ በእርግጥ ተመልሼ እመጣለሁ፣ ሚስትህ ሳራ ወንድ ልጅ ትወልዳለች አለው። ሳራም በዚህን ጊዜ ከበስተጀርባው ካለው ከድንኳኑ ደጃፍ ሆና ትሰማ ነበረ። በዚያን ጊዜ አብርሃምና ሳራ አርጅተው ዕድሜያቸውም ገፍቶ ነበረ። ሳራም ልጅ የመውለጃዋ ዕድሜ አልፎ ነበረ። ሳራ በልቧ ካረጀሁና ጌታዬም ከደከመ በኋላ በዚህ ነገር መደሰት ይሆንልኛል ብላ ሳቀች። እግዚአብሔርም አብርሃምን እንዲህ አለው፣ ሳራ ካረጀሁ በኋላ ልጅ እንዴት አድርጌ እወልዳለሁ ስትል ለምን ሳቀች? ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት በተባለው ጊዜ ተመልሼ እመጣለሁ፣ ሳራም ልጅ ይኖራታል። ሳራ ስለ ፈራች ኧረ አልሳኩም ብላ ዋሸች። እርሱ ግን ሳቅሽ እንጂ አላት። አብርሃምም ስለ ሰዶም ማለደ። ሰዎችም ለመሄድ ሲነሱ ቁልቁል ወደ ሰዶም ተመለከቱ። አብርሃምም ሊሸኛቸው አብሯቸው ወጣ። እግዚአብሔርም እንዲህ አለ፣ እኔ የማደርገውን ነገር ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል። የምድር ሕዝቦችም ሁሉ በእርሱ ይባረካሉ። ትክክለኛና ቅን የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹና ከእርሱ በኋላ ቤተሰቦቹን እንዲይዝ መርጬዋለሁ። ይኸውም እግዚአብሔር ለአብርሃም የሰጠው ተስፋ ሁሉ እንዲፈጸም ነው። ደግሞም እግዚአብሔር እንዲህ አለ፣ በሰዶምና በገሞራ ላይ የሚሰማው ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከፍቷል። አድራጎታቸው እኔ ዘንድ እንደ ደረሰው ጩኸት መሆኑን ለማየት ወደዚያ እወርዳለሁ፣ እንደዚያ ካልሆነም አውቃለሁ። ሰዎቹም ፊታቸውን ወደ ሰዶም አቅንተው ሄዱ። አብርሃም ግን በእግዚአብሔር ፊት እንደ ቆመ ነበረ። አብርሃምም ወደ እርሱ ቀረብ ብሎ እንዲህ አለ፣ በእርግጥ ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህን? 50 ጻድቃን በከተማይቱ ቢገኙ በውኑ ነዋሪዎቹን ሁሉ ታጠፋለህን? በውስጧ ለሚገኙ 50 ጻድቃን ስትል ከተማይቱን አትምርምን? እንዲህስ አይሁን። ጻድቁን ከኃጢአተኛው ጋር እንዴት ትገድለዋለህ? ይህንን የመሰለው አድራጎት ከአንተ ይራቅ። በምድር ሁሉ ዳኛ በቅን አይፈርድምን? እግዚአብሔርም በሰዶም ከተማ 50 ጻድቃን ባገኝ ለእነርሱ ስል አገሪቱን በሞላ እምራለሁ አለ። ደግሞም አብርሃም እንዲህ አለ፣ እኔ ከንቱ ትቢያና አመድ ሆኜ ሳለሁ ከጌታ ጋር ለመናገር አንዴ ደፍሬአለሁ። ለመሆኑ ከ50ው ጻድቃን 5 ቢጎድሉስ በአምስቱ ሰዎች ምክንያት መላ ከተማዋን ትምራለህን? እርሱም 45 ጻድቃን ቢገኙ አላጠፋትም አለ። አብርሃምም እንደገና ምናልባት 40 ጻድቃን ቢገኙስ አለ። እርሱም ለ40ው ስል እምራታለሁ አለ። ደግሞም አብርሃም ጌታዬ አይቆጣ፣ እባክህ ልናገር፣ 30 ጻድቃን ብቻ ቢገኙስ? እርሱም 30 ባገኝ አላጠፋትም ብሎ መለሰ። አብርሃምም ከጌታ ጋር እናገር ዘንድ መቼም አንዴ ደፍሬአለሁና ምናልባት 20 ብቻ ቢገኙስ አለ። እርሱም 20 ቢገኙ ለእነርሱ ስል እምራታለሁ አለ። አብርሃምም ጌታዬ አይቆጣ፣ አንድ ጊዜ ብቻ ልናገር፣ ምናልባት 10 ብቻ ቢገኙስ አለ። እርሱም ስለ 10ሩ ስል አላጠፋትም ብሎ መለሰ። እግዚአብሔር ከአብርሃም ጋር ንግግሩን ከጨረሰ በኋላ ሄደ። አብርሃምም ወደ ቤቱ